ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ሽመልስ አብዲሳ ላይ የተነሳው ከባድ የቦረና አመጽ እንዲሁም በሐሰን ሼክ ጉዳይ የተበሳጩት ሶስቱ ጥምረቶች ዛቻ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ሽመልስ አብዲሳ ላይ የተነሳው ከባድ የቦረና አመጽ። በኦሮሚያ ክልል ቦረና ሞያሌ ዛሬ ጠቅላይ ሚኒስትሩ አቶ ሽመልስ አብዲሳ ላይም ተቃውሞ በአደባባይ መሰማቱ ተነግሯል። የዚህ ተቃውሞ መነሻ ደግሞ የአንድ ታዳጊ በመንግስት ኃይሎች መገደልን ተከትሎ ነውም ተብሏል። በክልሉ ቦረና ሞያሌ ከተማ አንድ ቦሮ አለንድሮ የተባለ የ12 ዓመት ታዳጊ በመንግስት ኃይሎች በአሰቃቂ ሁኔታ ተገድሏል ይላሉ አንድ መረጃውን ያጋሩን ነዋሪ። የመንግስት ኃይሎች የኮንትሮባንድ ዘመቻ ላይ ነን በሚል ከገደሉት ከዚህ ሕፃን ባሻገር ያቆሰሏቸው ሌሎች ሰዎች እንዳሉም ይገልጻሉ። ይህንን ተከትሎም ከሰሞኑ የእነ አቶ ሽመልስ አብዲሳ አስተዳደር ላይ በጉጂ ዞን ይሰማ የነበረው ተቃውሞ ዛሬ ማለዳም በሞያሌ ከተማ ተሰምቷል። ነዋሪዎችም ወደ አደባባይ ወጥተው ተቃውሟቸውን አቅርበዋል። አንድ የዓይን እማኝ ተቃውሞ ወደ አመጽ መቀየሩን አንስተው መንገዶች መዘጋታቸውን፣ አገልግሎት ሰጪ ተቋማት ባንክን ጨምሮ ተዘግተው ማየታቸውንና የአመጹን መጠናከር ተከትሎ የጸጥታ አካላት ሰውን ለመበተን መተኮሳቸውንም አስረድተዋል። በተለይም በፖሊስ ማዕከሉ ላይ ድንጋይ መወርወሩንና የከንቲባው ጽሕፈት ቤት ላይም ጉዳት መድረሱንም ገልጸዋል። በዚህ የጸጥታ አካላት ተኩስ ምክንያት ለጉዳት የተጋለጠ ሰው ስለመኖሩ ግን የታወቀ ነገር የለም ተብሏል። በአደባባይ በመውጣት ተቃውሟቸውን ያሰሙት ነዋሪዎች ካሰሟቸው መፈክሮች ውስጥም ብልጽግና፣ አብይ አህመድና አቶ ሽመልስ አብዲሳን የሚቃወሙ መልእክቶችም ይገኙበታል ብለዋል። Down down PP፣ down down አብይ አህመድ፣ down down ሽመልስ አብዲሳ የሚሉት ደግሞ ከተላለፉት መልእክቶች ውስጥ እንደነበሩም ነው ያስረዱት። ነገር ግን በጉዳዩ ላይ ካገዛዙ በኩል እስካሁን የተሰጠ ማብራሪያ ግን የለም። በሌላ ዜና በሐሰን ሼክ ጉብኝት የተበሳጩት ሶስቱ ጥምረቶች ዛቻ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በትላንትናው ዕለት አዲስ አበባ የገቡ ሲሆን ደማቅ አቀባበልም ተደርጎላቸዋል። ይህንን ጉብኝት ያደረጉት ሁለቱ ሀገራት በቱርክ አሸማጋይነት የአንካራውን ቃል ኪዳን ስምምነት ከፈረሙ ከ2 ወር በኋላ እንደሆነም ይታወቃል። የሶማሊያው ፕሬዝዳንት ጽሕፈት ቤት ባወጣው መግለጫም ፕሬዝዳንቱ ወደ አዲስ አበባ ያቀኑት በጠቅላይ ሚኒስትር አብይ አህመድ የተደረገላቸውን ግብዣ ተከትሎ መሆኑንም ገልጸዋል። ትላንት በአዲስ አበባ ውስጥ የፕሬዝዳንቱ ፎቶግራፎችና የሶማሊያ ባንዲራ በተለያዩ ቦታዎች ተሰቅለው መታየታቸውንም ለመረዳት ችለናል። ፕሬዝዳንቱ ትላንት አዲስ አበባ የገቡት ከ2 ዓመታት ወዲህ ለመጀመሪያ ጊዜ ሲሆን የዛሬ 2 ዓመት ገደማ ለአፍሪካ ሕብረት ሶስተኛ ጉባኤ በአዲስ አበባ የተገኙት ፕሬዝዳንት ሐሰን ሼክ መሐመድ የኢትዮጵያ የጸጥታ አካላት እንቅስቃሴያቸውን እንደገደቧቸውም ስሞታ ማቅረባቸው የሚታወስ። የውጭ ጉዳይ ኢንስቲትዩት ውስጥ ተመራማሪ የሆኑት ዶክተር ዳርእስከዳር ታዬ የአንካራው ስምምነት ስለሚያመጣው ተጽዕኖ ሲጠየቁ ተፈጥሮ የቆየውን የግብጽ፣ የኤርትራና የሶማሊያን ጸረ ኢትዮጵያ ጥምረት እንደሚበትን ተናግረዋል። የአንካራው ስምምነት አንዳንዶች በራሳቸው መንገድ ግምታቸውን ቢሰጡትም ከሶማሌላንድ ጋር የዛሬ አንድ ዓመት የተፈረመውን የመግባቢያ ስምምነት መሻሩን የሚገልጽ አንዳችም ይዘት የለውም። እንደዚህ አይነት ይዘት ቢኖረው ኖሮ የአንካራው ስምምነት ከሶማሌላንድ ጋር የነበረውን ወዳጅነት ሊያሻክር የሚችል ውጤት ይኖረው ነበር በማለት የዚህን ስምምነት የአንድ ጎን ውጤት አብራርተዋል። ስምምነቱ የኢትዮጵያን የባህር በር ጥያቄ እውቅና የሰጠ እንደሆነ የጠቀሱት ተመራማሪው ኢትዮጵያ በዓለም አቀፉ የባህር ሕግ መሰረት የባህር በር ካላቸው ጎረቤት ሀገራቶች ጋር በመደራደር በሕግ የባህር በር ፍላጎቷን ማሳካት የምትችል ሀገር መሆኗን ስምምነቱ አስምሮበታልም ብለዋል። ይህ ስምምነት መፈጸሙንና የሶማሊያው ፕሬዝዳንት አዲስ አበባ ትላንት መግባታቸው የቀጠናውን ጂኦፖለቲካዊ የኃይል አሰላለፍ የሚቀይር እንደሆነም ምሁሩ ያመለክታሉ። ሶማሊያ ለዚህ አንካራው ስምምነት ምን ያህል ተገዢ ናት የሚለው ጉዳይ የኃይል አሰላለፍ ለውጡን መጠን ይወስነዋል የሚሉት ተመራማሪው ስምምነቱ መፈረሙ በራሱ ተፈጥሮ የነበረውን ጸረ ኢትዮጵያ ግንባር እንደሚበትነውና በኢትዮጵያና ኤርትራ መካከል ያለውን ግንኙነትም ሊለውጠው ይችላል ሲሉም ተናግረዋል። የአንካራው ስምምነት ኤርትራ ላይ ከተፈጠረው የሶስትዮሽ ጥምረት ውስጥ ሶማሊያን ነጥሎ የሚያወጣ ነው። ግብፅና ኤርትራ ከማን ጋር ግንባር እንደሚፈጥሩ በሂደት እናያለንም በማለት ዶክተር ዳርእስከዳር አስተያየታቸውን ሰጥተዋል። በመጨረሻ ሶስት የትግራይ ፓርቲዎች ጥምረት መፍጠራቸው ተሰማ። ሶስት የትግራይ ፓርቲዎች ትግራይን የማዳን ቃል ኪዳን በሚል ሐሳብ ጥምረት መፍጠራቸውን አስታውቀዋል። ብሔራዊ ባይቶና፣ አባይ ትግራይ፣ አረና ለዲሞክራሲ ለሉዓላዊነትና ውድብና ጽናት ትግራይ የተሰኙ ሶስት በትግራይ ክልል የሚንቀሳቀሱ ፓርቲዎች ትግራይን የማዳን ቃል ኪዳን በሚል ጥምረት መፍጠራቸውን ገልጸዋል።
በአሁኑ ሰዓት በትግራይ ሕልውና ላይ ከፍተኛ የሆኑ አደጋዎች መጋረጡ ለዚህ ምክንያት መሆኑን የገለጹትም የአረና ለዲሞክራሲ ለሉዓላዊነት ሊቀመንበር አምዶም ገብረስላሴ ናቸው። ሊቀመንበሩ ለጊዜው የፓርቲያችንን ፕሮግራም ወደ ጎን በመተው በትግራይ ሉዓላዊ ግዛት ማስከበር ላይ ተፈናቃዮች ወደ ቀያቸው የሚመለሱበትንና ጠንካራ ድጋፍ የሚደረግበት ሁኔታ ላይ በጥምረት ለመስራት ማሰባቸውንም ተናግረዋል። በትግራይ ያሉ መሰረታዊ ችግሮችንና በአጠቃላይ በአሁኑ ሰዓት ትግራይ ያለችበት ሁኔታ አስቸጋሪ በመሆኑ ፓርቲዎቹ ይህንን አደጋ ለመመከት ጥምረት መፍጠራቸውንም አስረድተዋል። የአረናው ሊቀመንበር አምዶም ገብረስላሴ አስተያየታቸውን ሲሰጡ በሶስት ፓርቲዎች መካከል የተደረገ ጥምረት መሆኑን በማንሳት ጥምረቱም በትልቅና አንድ በሚያደርጉ አጀንዳዎች ላይ በጋራ ለመስራት ታስቦ የተመሰረተ መሆኑንም ተናግረዋል። የትግራይ ሕዝብ ሳይድን የሚድን ፓርቲ አይኖርም የሚሉት ደግሞ የባይቶና አባይ ፓርቲ ሊቀመንበር ክብሮም በርሄ ናቸው። ፓርቲዎቹ ከትንሽ ጉዳይ እስከ ትልቅ ጉዳይ በጋራ ለመስራት ማሰባቸውን የሚገልጹት ሊቀመንበሩ በርካታ ልዩነቶች ቢኖሩብንም ለሕዝቡ ይጠቅማል የምንለውን ሁሉንም ነገር እናደርጋለን ሲሉም ተናግረዋል። አቶ ክብሮም አስከትለውም ምርጫ ትንሽ ነገር ነው ያሉ ሲሆን ከምርጫ ጀምሮ ማንኛውም አይነት ጉዳይ ላይ ጥምረት ፈጥረው እንደሚሰሩም ተናግረዋል። በ2015 ዓ.ም ክረምት ወር ላይ ስር ነቀል ለውጥ በሚል አምስት የሚሆኑ የክልሉ ፓርቲዎች ሰላማዊ ሰልፍ ለማድረግ ጭምር ሞክረው የነበረ ቢሆንም ብዙ ጥፋት ጠፍቶ መክሸፉም ይታወሳል። ፓርቲዎቹ የጥምረታቸው መነሻ ከዛ የጀመረ መሆኑን በመግለጽ በተለይም የፕሪቶሪያው የሰላም ስምምነት እንዲከበር ጥምረቱ ስራዎችን እየሰራ መሆኑንም አስረድተዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።